ሰላም ጤና ይስጥልኝ ቤተሰብ፣ እንዴት ናችሁ? ሁሉ ሰላም ነው? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ በአዲስ ነገር ብቅ ብያለሁኝ። ምክንያቱም ከስራ ባልደረባዬ ጋራ የቃለ መጠይቅ ማለት ያው እዚህ የአረብ ሀገር ስንኖር ሁላችንም ከተለያየ ቦታ ነው የምንመጣው። እዚህ ነው ተሰባስበን እንደ አንድ ኢትዮጵያዊ አብረን ስንኖር ሁላችንም ያሳለፍንበት የራሳችን መንገድ አለ፣ ህይወት አለ እና ዛሬ ከአንድ እህቴ ጋራ አብረኝ ካለችው እህቴ ጋራ እንዴት እዚህ ሀገር እንደመጣች፣ ከምን ተነስታ ነው እዚህ የደረሰችው በሚል ዛሬ ጠይቃት እንግዲህ አድርጊያታለሁኝ። እንግዲህ ቤተሰቦች ደግሞ እናንተ ተከታትላችሁ አስተያየታችሁን comment share ትሰጣላችሁ። በዚህ ህይወት ያለፋችሁ ሰዎችም ያው እንደ ማስታወሻ የሚሆናል ብዬ አስባለሁኝ። በዚህ አጋጣሚ እንደዚህ አይነት ህይወት ያሳለፋችሁ ሰዎች ደግሞ comment ላይ አሁን የዚህ ህይወት ተካፋይ ነኝ ብላችሁ comment አድርጉልኝ። ምክንያቱም እኛ አረብ ሀገር ያለን ልጆች ከተለያየ ቦታ ብንመጣ እዚህ አረብ ሀገር እንደ እህትማማቾች ሆነን ተሳስበን ተመካክረን ነው የምንኖረው። ስለዚህ ይሄ ለሌሎቹ ማስተማሪያ ይሆናል በሚል ነው ወደ እናንተ interview ያመጣሁት። እንግዲህ እህቴ ጥሩዬ እንኳን ሰላም መጣሽ ወደ ቻናሌ። እንግዲህ የት ተወለድሽ? የት ነው ሀገርሽ? ይህን ግልጽ አድርጊልኝ ለተመልካች።
እሺ፣ ሰላም ሰላም፣ የሰላም ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ስሜ ጥሩዬ ይባላል። ተወልጄ ያደግኩት ሞላሌ ከተማ ትባላለች።
Okay፣ ሞላሌ ማለት የት ሀገር ነው?
ሞላሌ ማለት ከደብረ ብርሃን ትንሽ ወጣ ብላ።
ወጣ ብላ ማለት ነው። Okay፣ ወደ መራቤቴ ነው ወይስ ወደ መንዝ ነው? አጠቃላይ እንትኑን የሚያጠቃልለው ማለት ነው።
በፊት ብዙም አይታወቅም ነበረ። በዚህ አጋጣሚ ሞላሌ አሁን ነው ሞላሌ የተባለው እንጂ በፊት መንዝ ምናምን ነው የሚባለው እና ደብረ ብርሃን። አሁን ግን ራሷን የቻለች ሞላሌ ነው የምትባለው።
ራሷን ችላ አንድ ከተማ ሆናለች ማለት ነው።
አዎ፣ አሁን አድጋለች።
ስላደገች ነው እንግዲህ ያው በዛ የምትጠሩት ማለት ነው። እሺ፣ የት ተማርሽ? ትምህርትሽን የት የተማርሽው?
የተማርኩት እዛው ከተማ ውስጥ ነው፣ ግን ከከተማው ትንሽ ወጣ ብሎ ነው ገጠር የተወለድኩት። እኔ የገጠር ልጅ ነኝ። ገጠር ነው ያደግኩት። ያው እያረስኩ እያጨድኩ እንደዛ ነው የተማርኩትም ከተማ ውስጥ ነው። ከገጠር እየተመላለስኩ ማለት ነው።
አዎ፣ እንግዲህ ማለት በገጠር ውስጥ ተወልደሽ ከገጠር ወደ ከተማ እየመጣሽ የምትማሪው ማለት ነው። ቤተሰቦችሽን እያገዝሽ ማለት ነው። እሺ፣ በዛ ሰዓት ቤተሰቦችሽን ምንድን ነው የምታግዣቸው?
ቤተሰቦቼን የማግዛቸው ያው አባታችን በልጅነታችን ነው የሞተው። እናታችን ናት እንደ አባት ሆና ያሳደገችን። እኔ የመጨረሻ ልጅ ነኝ። ሌሎቹም አግብተዋል። ያው ከእናቴ ጋር ነው ያደግኩት። ሁሉም የራሳቸውን ህይወት ነው የሚኖሩት።
ያው ታላላቆችሽ አግብተው ራሳቸውን ችለው፣ ግን ያው እነሱ በእናትሽ በሚኖሩበት አካባቢ ነው ያሉት ወይስ ራቅ ብለው ነው የሚኖሩት?
እህቶቼ ራቅ ብለው ነው የሚኖሩት።
ራቅ ብለው እና አንቺ የመጨረሻ ልጅ ነሽ ማለት ነው።
እኔ የመጨረሻ ልጅ ነኝ።
እሺ፣ እናትሽን ምንድን ነበር የምታግዣቸው?
እናቴን በጣም ትወደኛለች። በጣም እወዳታለሁ። የመጨረሻ ልጅ ነኝ። በዛ አጋጣሚ ያው የስለት ልጅ ነኝ። ምንድነው በእኛ በገጠር ስናድግ፣ በዚህ አጋጣሚ ያው የገጠር ልጆች አሉ ያውቁታል ስራውን እንዴት እንደምናድግ፣ እንዴት አድርገን እንደምንማር። ያው በሁሉም ነገር አግዛታለሁ። በጠፍጥፌ እንደዛ ነው።
ያው እንትን እርሻም ሲኖር ሲሰበሰብ አብራችሁ ትሄዳላችሁ፣ ትሰበስባላችሁ።
እርሻ
ከመድረሱም በፊት ደግሞ ያው እነሱ ክትትል ያደርጋሉ። መድኃኒት ይረጫል፣ ምን ይላል። በዚህ ሰዓት ያው ከስር ከስራቸው አብራችሁ ነው የምትሆኑት ማለት ነው። በአጠቃላይ የገጠር ህይወት በጣም ደስ ይላል። በጣም ከሚባለው በላይ ደስ ይላል። እና ከዛ በኋላ ትምህርትሽን ያው ከገጠር ወደ ከተማ እየመጣሽ እንደማርሽው እና ትምህርትሽን ጨርሰሻል ወይስ አቋርጠሽ ነው ወደዚህ የመጣሽው?
ትምህርቴን አልጨረስኩትም። ያው የመጨረሻ ላይ ስትሆኒ በጣም ይከብዳል። ሁሉ ነገር እናቴን ለማገዝ እኔ ላይ ሁሉ ነገር ስራ የምትፈልገው መሬት አሳርሳለሁ። አሁን በዚህ አጋጣሚ ማንም እንደዚህ አሁን ስናገር ወይ እንትን ላይሉ ይችላሉ፣ ማለት የገጠር እንዳልመስል ይችላሉ። እና በልጅነቴ በጣም በስራ እንትን ብዬ ነው ያደግኩት። ያኔ ትምህርቴን አልተከታተልኩትም። ገብቶሻል? ግን እስከ 8 ተምሬያለሁ። ከዛ በኋላ ነው ወደ ስደት የሄድኩት ማለት ነው።
ወደ አረብ ሀገር የመጣሽው ማለት ነው። እሺ፣ አረብ ሀገር ስትመጪ ያው ቤተሰብን ለመርዳት ነው፣ የታወቀ ነው። ራስንም ለማሸነፍ ነው።
ቢሆንም ግን በትምህርትሽ ብትቀጥይበት ጥሩ ነበረ፣ ብትገፊበት። ግን ያው እንግዲህ እንደ አጋጣሚ ያው መቼስ እኛ የሰው ልጅ ሀሳቡ የተለያየ ነው። እንደዛም ሆኖ ግን አሁን አንቺ በስደት ስትመጪ፣ በአረብ ሀገር ለመጀመሪያ ጊዜ ስትመጪ ምን ተሰማሽ?
ለመጀመሪያ ስመጣ እውነት ለመናገር ምንም አልመሰለኝም። በቃ አዎ፣ እግዚአብሔር ሆይ፣ ያው አሰሪዎችን ቋንቋ ያው አትችይም።
የመጀመሪያ ሲሆን።
እግዚአብሔር ሆይ፣ እኔ መጀመሪያ እንትን ስል ተስዬ ነው የወጣሁት። በቃ ጥሩ አሰሪዎች አጋጥሞኝ፣ እኔ ምንም አላውቅም ስለ ቋንቋ፣ ስለምንም ነገር አላውቅም ብዬ ነው የወጣሁት። ግን እግዚአብሔር ይመስገን ጥሩ አሰሪዎች፣ መልካም አሰሪዎች ናቸው ያጋጠሙኝ።
አዎ፣ እንዴት ነው ታዲያ ቤተሰቡ ይበዛል ወይስ ትንሽ ነው የገጠሙሽ ሰዎች?
ቤተሰብ ብዙም አይበዙም። ቤተሰብ ግን እስካሁን እስካለሁበት ስደት ለእኔ ጥሩ ነው። ያው ስልሽ ስደት ላይ ያው እድል ያስፈልግሻል።
በጣም።
ገብቶሻል። ደግሞ አምነሽበት እስከወጣሽ ድረስ፣ ለዓላማ እስከወጣሽ ድረስ ደግሞ ምንም አይመስልሽም። መጀመሪያ ግን ዓላማ መኖር አለበት ስትወጪ።
አዎ።
ይሄ ብዙ እህቶቻችን እንትን ነው።
አዎ፣ ግን እንዴት መሰለሽ፣ እኔ ከምን ተነስቼ መሰለሽ እንዴት ነው ያልኩሽ፣ አንዳንድ ልጆች ያው ይሄ ሁሉም እድል አይደለም፣ እንደምናየው ብዙ ልጆች በአረብ ሀገር ብዙ በማዳሞቻቸው በአሰሪዎቻቸው ብዙ ጉዳት ይደርስባቸዋል ይባላል።
አሉ።
ስለዚህ ሁሉንም ሳይሆን አንቺ የገጠመሽን ነው እኔ አሁን የምጠይቅሽ፣ አንቺ ጋር ምን ገጥሞሻል በሚል ነው ይሄን ጥያቄ የጠየኩሽ።
ልክ ነሽ። እኔ ጋር በቃ መልካም ነገር ነው ያጋጠመኝ። በስሬ ላይ መጥፎ ነገር ያጋጠመኝ ነገር የለም። ማለቴ እንደፈራሁት አልደረሰብኝም።
ጥሩ ነው።
በጣም በፍቅር ነው የሰራሁት።
እሱ በጣም አሪፍ ነው። እሺ፣ ምን ትያለሽ አሁን ሰሞኑን ስለ አረብ ሀገር ማለት አንድ እህታችን እዚህ ቆይታ ለሄደችው ብዙ ኖራለች እዚህ፣ ግን ኢትዮጵያ ገብታ በአንድ interview ላይ ምን ብላ ሰጥታለች? አረብ ሀገር ያሉ ሴቶች የሚጠፉት፣ በተለይ የሚጠፉት በተለያየ ስራ ነው እንትን የሚሉት፣ ማለት በማይሆን በመጥፎ ስራ ማለት ነው። ስሙን ላለመጥቀስ ነው። እንደዚህ አይነት ነገር አንድ interview ላይ ወጥታ ተናግራለች። እና ምን ትያለሽ እስቲ የአረብ ሀገርን ሴት ምን ትያታለሽ? የአረብ ሀገር ሴት ማለት ማንኛውም ሰው ስለ አረብ ሀገር ሴት ሲናገር በጣም እያደነቀ፣ በጣም ለቤተሰቦቿም እንትን የምትል፣ የምትደክም፣ የምትሞት፣ ለራሷ የማትሆን እየተባለ ነው ብዙን ጊዜ የሚዘመርላት። ግን አሁን እቺ ሴት ወጥታ አረብ ሀገር ያሉ ሴቶች እንደዚህ እንደዚህ ያደርጋሉ፣ ቃሉን ላለመጠቀም ነው፣ እንደዚህ እንደዚህ አይነት ነገር ያደርጋሉ ብላ በአደባባይ በይፋ እንደዚህ አይነት ነገር ተናግራለች። ምን ትያለሽ ለዚህ ቃል? እውነት የአረብ ሀገር ሴት እንደዚህ አይነት ነገር ችግር አለባት ወይስ እንዴት ነው?
እኔ እውነት ለመናገር እኔ እንጃ፣ የአረብ ሀገር ሴት ጀግና ናት ብዬ ነው የማስበው። ከሁሉም አሁን አሉ እኮ ስደትም ሌላም ጋር አውሮፓ፣ እንግሊዝ ምናምን አሉ። ግን ይበልጥ ደግሞ የአረብ ሀገር ሴት ጀግና ናት በእኔ ማለት ነው።
አዎ።
እውነት ለመናገር አረብ ሀገር ያሉ ሴቶች እህቶቻችን እውነት ሲነኩብኝ በጣም ነው የሚያመኝ። በዚህ አጋጣሚ ደግሞ አድርገን እንኳን ስንት መስዋዕት እንኳን ከፍለን አንመሰገንም።
በጣም።
ይህም ብላ የሰሞኑን እንትኑን ታዩ ምንም ማለት አይደለም። ግን እኔ አረብ ሀገርን ሴት በምን ቃላት እገልጻታለሁ? እውነት ለመናገር እነዚህ ለማይገባቸው ናቸው ብዙ ነገር እንትን የሚለው።
አዎ፣ በእርግጥ ግን ልጅቷ
ምናልባት ሌላው አንድ ሰው ወይም ሁለት ሰው ሶስት ሰው ያጠፋው ነው ሁሉም የሚሰደበው። ገብቶሻል?
በትክክል፣ እሱ ልክ ነሽ።
እኔ በዚህ ነው የማምነው። ግን በዚህ አጋጣሚ እህቶቻችን እኔ በቃ ጀግና ነው።
አዎ።
በቃ ምንም በስራችን እንትን ማንሆን፣ ገብቶሻል?
አዎ፣ በትክክል ልክ ነሽ።
የማይረዱን ሰዎች ናቸው እኛን የሚሳደቡት።
በትክክል የማይረዱ ሰዎች ናቸው።
እኔ በስሬ እኔ በእንትኔ አላፍርበትም።
በትክክል።
እንደውም ስደት ስለመጣሁ እኔ በጣም ደስተኛ ነኝ።
አዎ። በቃ ይሄ ነው ዋናው ነገር ለራስሽ።
ከምር በቃ ስሬን እወደዋለሁ።
በትክክል
በመምጣቴ እንኳን መጣሁ ብያለሁ።
ልክ ነው።
ገብቶሻል? ብዙ ነገር ክፍተቶችን ሞልቻለሁ።
በቃ ይሄ ነው ዋናው ነገር ከምንም በላይ ማለት ነው።
በቃ ስለዚህ ምንም እህቶቻችን ሺ ጊዜ ቢወራ ሺ ጊዜ እንትን ብንል ሊከፋቸው አይገባም።
አዎ፣ ግን ቢሆንም እንዴት መሰለሽ የልጅቷ አገላለጽ የገለጸችበት መንገድ በጣም የሚያስከፋ ነው። በእርግጥ አይኖርም አይደለም፣ ሊኖርም ይችላል። ዝም ብለን መደምደም አንችልም አይደል?
አዎ ይኖራል። አዎ።
ግን የገለጸችበት መንገድ ትክክል አይደለም።
አይደለም።
እንደ አንድ እንትን ስደተኛ የሁሉንም ቤት ያንኳኳ ነው የሚመስለኝ ይሄ አነጋገሯ ማለት ነው።
ትክክል። አዎ አዎ።
ገብቶሻል?
አሁንም እሷ ምን አለች በድጋሚ ይሄ ነገር ለምን እንዲህ ተባለ ብለው ብዙዎቹ ተነሳስተውባታል። በዚህ ነገር ለምን እንዲህ ትላለች ምናምን ብለው በጣም እንትን ሚዲያውን እስከ ማዘጋት እንደርሳለን ምናምን ብለዋል። ግን በድጋሚ ደግሞ ወጥታ ይቅርታ ጠይቃለች። ምን አለች? የቃላት ግድፈት እንጂ የለም ማለት አይደለም ብላለች። ይሄን ደግሞ ሰው እንዴት ነው ማንኛውም እንኳን አረብ ሀገር እዚህ ኖረ ሀገራችንም ይሄ ነገር ይኖራል፣ እንጀራ ብለው እስከያዙ ድረስ ማለት ነው።
ይኖራል።
ግን ቢሆንም አገላለጹ ነው ትንሽ ሁላችንም ሊደብረን የቻለው እንጂ አንቺ ስለ ራስሽ አንቺ ታውቂያለሽ፣ ስለ እኔ ራሴ አውቃለሁ።
እውነት ነው።
ግን ምንድነው ልጅቷ የገለጸችበት መንገድ ነው ህዝቡን ያስቆጣው ብዬ ነው ያመንኩት እኔ።
አዎ፣ አገላለጿ ላይ ቃላቷ ላይ ነው ትንሽ እንትን ያለችው።
እንደኔ ማለት ነው። ቃላቱ ላይ ትንሽ
የሰው ልጅ እኮ በነገራችን ላይ ያጠፋል፣ አያጠፋም አይባልም። ስለዚህ ይኖራሉ፣ ግን በነዛ በሰሩት ደግሞ ሙሉ መሰደብ የለብንም።
እሱ ነው ዋናው ነገር እንጂ ያገላለጿ ጉዳይ ነው እንጂ ያው አረብ ሀገር ስለሆነ ኢትዮጵያ ስለሆነ አይደለም፣ ወይ አሜሪካም ስለሆነ አይደለም። ያ የራሱ የሰው ማንነትን መገለጫው የራሱ ነገር ይኖረዋል። እንደ አንድ ግለሰብ ነው ይሄ ነገር የሚለው ማለት ነው። እና እሺ አንቺስ እዚህ አረብ ሀገር ስትመጪ ምን አይነት ህይወት አሳልፈሻል?
ምን አይነት ህይወት? እኔ አረብ ሀገር
ማለት የምትሰሪበት ገንዘብሽን ትቆጥቢያለሽ ወይ ወይስ ለቤተሰብ ትረጃለሽ? ገብቶሻል? ያው
አዎ፣ ማለቴ እዚህ ጋር ቤተሰብ ስትረጂ ቅድሚያ ራስሽን ማወቅ አለብሽ። ገብቶሻል? አሁን በዚህ አጋጣሚ እህቶች የማስተላልፈው ቅድሚያ ለራስ የሚባል ነገር አለ። እዚህ ጋር ቤተሰብ አትርጂ አይደለም፣ መርዳት አለብሽ። ግን ቤተሰብ ስትረጂ ደግሞ አለ አይደለም፣ ለቤተሰብ በዓል ሲመጣ እንደዚህ ቢሆን ይመረጣል። እዚህ ጋር ለምሳሌ 2,000 እንኳን ቢከፈላት 1,000ን አስቀምጣ ሁለቱ ወይም አንዱ ብትልክ፣ ልጆችም እንደዚህ የሚያስተምሩ ከሆነ እንደዛ ቢሆን እና በቃ እኔ እንጃ በጣም ደስተኛ ነው። ያው ገንዘብ ላይ ግድ ነው፣ ራስሽን እንትን ማለት አለብሽ።
ትክክል።
የኔ የምለው የወደፊት ጉልበት እኮ ያልቃል። ስለዚህ ራስሽን መጀመሪያ ራስሽን እንትን ማለት አለብሽ።
በትክክል
ራስሽ መሆን አለብሽ። ነገ ስትወድቂ የሚያነሳሽ የለም።
ትክክል።
ረድተሽን ቤተሰብም ቢሆን እውነት ለመናገር ከስንት አንድ ነው እንጂ አይረዱም።
በጣም ይሄ ትክክል ነሽ።
ስለዚህ ለማንም ለማንም ሳንል ገንዘባችንን መያዝ ይጠበቅብናል። ከምንም በላይ አረብ ሀገር ያሉ እህቶች የምመክራቸው ገንዘባችንን መያዝ ነው ያለብን። የፈለገው ቢሆን ለምን ምንም አይሆንም። ገንዘብ መያዝ ነው የሚያስፈልገው።
በጣም ስትይዢ ነው።
በአሁኑ ሰዓት ስትወድቂ ማንም አያነሳሽም። ማንም የሚወድሽ ስትይዥ ነው። እስቲል ወንድምም ሆነ እህትም ሆነ ሲኖርሽ ነው የሚወዱሽ።
በትክክል ሲኖርሽ ነው ወዳጅ የሚበዛው።
ስለዚህ
ስለዚህ ልክ ነሽ አባባልሽ። በእርግጥ ግን አንዳንድ ልጆች ደግሞ ማለት በቃ ሁሌ ለቤተሰብ የሚሞት ሰው አለ፣ ገባሽ? ከዛ በኋላ ደግሞ ቤተሰብ ደግሞ እንደ ልብ ሲላክለት ሲላክለት መጨረሻ ላይ የሆነ ነገር ሲፈጠር ወይም ስትሄጂ ሀገርሽ የት የላክሽው ብር ነው ብሎ ጭራሽ ከእኔ ጋር ጸብ ይፈጥራል። ገባሽ?
እኔ በዚህ አጋጣሚ የምላቸው ነገር እኔ ከዚህ በፊት ብዙ ነገር ስላጋጠመኝ ብዙ ነገሮች መጥፎ ማሳልፍ ያለው ጥሩ ማሳልፍ ያለው እግዚአብሔር ይመስገን። የሰው ልጅ ዋናው ጤና።
ትክክል።
እዚህ ጋር ስንሰራ በእርግጥ አረብ ሀገር ያለን እህቶች ስንሰራ ጉልበታችን የማያልቅ ይመስለናል። ህይወት ነገር እኛንም ትጠብቃለች።
በትክክል።
ገብቶሻል? ቤተሰብ አትርጃ አይደለም ወይም አትርዳ እንትን አይደለም፣ ግን ትርዳ። ስትረዳ ግን በአግባቡ መሆን አለባት።
ልክ ነው።
ህይወቷን መያዝ አለባት። ለራሷ መሆን አለባት። ቅድሚያ ለራሷ ስትሆን ነው ቤተሰብን መርዳት የምትችለው። ለራሷ ካልሆነች ደግሞ ቤተሰብን ልትሆን አትችልም።
ትክክል። እንግዲህ ያው ዛሬ ጥሩ ማስተማሪያ ነገር እንትን ብለሽናል። ለአረብ ሀገር እህቶቻችን የሚጠቅም ነገር ነው ይህን ያደረግሽው፣ የተናገርሽው ነገር ትክክል ነው። በተረፈ እንግዲህ ወደፊትም ያው በዚሁ እንቀጥላለን።
ወደፊት እንመጣበታለን።
እንግዲህ አመሰግናለሁ ስለ እህቶቻችን ስለመከርሽልን ስላደረግሽልን ቃለ መጠይቅ ከልቤ አመሰግናለሁ።
እኔም
በቻናሉ ስም አመሰግናለሁ።
አመሰግናለሁ።
እንግዲህ ቤተሰቦቼ እንግዲህ እንደሰማችሁት ነው። እናንተም እንግዲህ ከዚህ ተምራችሁ ራሳችሁን ለመለወጥ ነው እንትን ማለት አለባችሁ፣ መነሳት አለባችሁ። በተረፈ እንግዲህ ሰላማችሁን ያብዛልኝ። ወዳችኋለሁ የሀገሬ ልጆች። ሀገራችንን የኢትዮጵያ ሰላም ያድርግልን፣ ህዝቦቿን ይጠብቅልን። ዓለም ሁሉ ሰላም ሆና የምንደሰትበትን ቀን ያምጣልን።
ቻው፣ bye bye።